የቻናል ተከታታዮች እንኳን በደህና መጣችሁ። ባለፈው የ Civil 3D introduction class ኣችን የተወሰነውን የ Civil 3D ን part ኡን ለማየት ሞክረናል፣ introduction part ኡን። ዛሬ ግን ዋናውን class እንጀምራለን ማለት ነው። እዚች ጋር Civil 3D tutorial የምትል desktop ላይ folder ከፍቻለሁ። ያሉንን ነገሮች እዛ ላይ save እያደረግን ወደ Civil 3D tutorial ኣችን እንገባለን ማለት ነው። ዛሬ የመጀመሪያውን class እናያለን። እንግዲህ ባለፈው እንዳወራነው ይሄ ነው Civil 3D ን ስንከፍተው የመጀመሪያ የምናገኘው window። ከዚህ ውስጥ open አለ፣ new አለ። ፕሮጀክቶቻችን በሰራን ቁጥር ወደዚህ ይደረደራሉ እዚህ ላይ። ከዛ ውስጥ recent ፕሮጀክታችንን እየመረጥን እንገባለን ማለት ነው። አሁን ግን እኛ open ብለን የምንሰራው ፕሮጀክት የለንም። የመጀመሪያ ፕሮጀክታችን ስለሆነ new project ብለን አዲስ ፕሮጀክት ከፍተን እንገባለን ማለት ነው። ይህንን new እንላለን። ከዛ እዚህ blank window ላይ ያስገባናል። ምንም ነገር የለበትም። ከመጀመሪያው የእኛ ስራ የሚሆነው ምንድነው? ይሄንን save ማድረግ ነው ማለት ነው። ባዶውን screen desktop ላይ በፈጠርነው folder save እናደርጋለን። Civil 3D ብለን የፈጠርነው folder አለ Civil 3D tutorial የሚለው ላይ ይሄንን tutorial ብለን save እናደርጋለን ማለት ነው። ወይም tutor ካልነው በቂ ነው። Civil 3D 2018 ይሆናል ይሁን ባለበት ይሁን። ኤክስፖርት የምናደርገው CAD ካለ ወደ 2007 ዝቅ አድርገን ኤክስፖርት እናደርጋለን ማለት ነው። እስከዛ ድረስ ግን ይህን Civil 3D ውን ሙሉ ስራውን በ2018 save ቢያደርግልን ምንም ችግር የለውም ማለት ነው። እሺ በመቀጠል ምን እንሰራለን ማለት ነው? የመጀመሪያውን ስራችንን ሀ ብለን እንጀምራለን ማለት ነው። እሺ ቀጣዩን ስራችንን ከማየታችን በፊት እስኪ Civil 3D ምን ይመስላል የሚለውን እንዲሁ ዝም ብዬ hint ልስጣችሁና እዚህ ጋር mouse ኤ ካለበት ወይም cursor ሯ ካለችበት center ወደታች ይዘን ስንመጣ ወደዚህ ወደ ግራ ያለው የ Civil 3D part ሲሆን ከዚህ ወደዛ ያለው ደግሞ የ AutoCAD part ነው ማለት ነው። ምክንያቱም Civil 3D AutoCAD ን ስለሆነ ማለት ነው በዋናነት የሚጠቀመው። በዚህ በኩል በ AutoCAD በኩል ያሉትን AutoCAD command ኦች ናቸው። በዚህ በኩል ያሉት ደግሞ የ Civil 3D ይሆናሉ ማለት ነው። እሺ ባለፈው እንዳልነው ይሄ prospector part ኡ አለ፣ setting ኡ አለ፣ survey part ኡ አለ እና toolbox ኡ ምናምን አለ ብያቸዋለሁ። ይሄ ለኤክስፖርት የምንጠቀምበት፣ ይሄ ደግሞ ለ survey setting፣ ይሄኛ normal የሁሉም setting፣ ይሄ ደግሞ prospector በዋናነት እዚህ ጋር የምናገኛቸውን ነገሮች ቀለል አድርጎ እዚህ ጋር የሚያስቀምጥልን ነገር ነው ብለናል። እሺ የመጀመሪያ ስራችን ታዲያ ምንድን ነው የሚሆነው? Point ነው። Point እናስገባለን ማለት ነው። የ survey point ከ site የተለቀመ data create ብለን እዚች ጋር point የምትለዋ ላይ create ብለን data እናስገባለን ማለት ነው። Point data በ easting፣ northing እና elevation እንዲሁም description የተለቀመ የ survey data እናስገባለን ማለት ነው። ስለዚህ የመጀመሪያ ምንድን ነው ያልኳችሁ እዚች ጋር prospector ላይ point የምትለዋን እንድገማት። Point የምትለዋ ላይ right click አድርጋችሁ create ስትሉ ይሄኛው floating bar ይመጣል። አለዚያ ደግሞ እዚች ጋር point የምትላለች እሷን point creation tool የምትለዋን click ስናደርግ ይሄኛው floating window ራሱ ተመልሶ ይመጣልናል ማለት ነው። እሺ ቀጥለን ይሄ ከመጣ በኋላ እኛ ከነዚህ ውስጥ የምንፈልገው እዚህ ውስጥ ምንም የምናደርገው ነገር ስለሌለ import ነው የምንለው ማለት ነው። በመጀመሪያ ደረጃ point ኣችንን መጥራት አለብን። እዚች ጋር import የምትለዋን እንጫናለን። እቺ import ነው የምትለው click ስናደርጋት ይሄኛው ይመጣልናል floating window። ከዚህ ውስጥ እቺ plus ምልክቷን ተጭነን ወደ ውስጥ ያስገባናል ማለት ነው። እሺ አሁን ያለን የ survey data ይሄ ነው። ከነዚህ ውስጥ እኔ የምፈልገው ይሄኛውን የ survey data ነው። በ CSV form save መደረግ አለበት ማለት ነው። ከዛ በፊት እዚህ ጋር ልግባና የ survey data ላይ ሄደን አንዴ የ survey ውን data Civil 3D project survey data የሚለው ላይ ይሄንን ነው እኔ ልወስዶ ያሰብኩት። ይሄንን እንከፍተዋለን። ይሄንን ከፍተነው እዚህ ጋር እንግዲህ እንደምታዩት ይሄ easting ነው፣ ይሄ northing ነው፣ ይሄ elevation ነው፣ ይሄ description ነው፣ ይሄ ደግሞ point number ነው። አንዳንዴ ምን ይሆናል ይሄኛው አንድ insert ልበልና እዚህ ጋር ካናቱ title ይሰጠዋል።
እዚህ ጋር point number የሚል፣ እዚህ ጋር easting፣ እዚህ ጋር northing፣ እዚህ ጋር elevation፣ እዚህ ጋር description እየተባለ ጽሁፍ ይሰጠዋል ማለት ነው። ይሄንን ከነ ጽሁፉ ብንወስድ፣ ወደ Civil 3D ብንወስድ፣ ጽሁፉ እያለ እዚህ ጋር የተጻፉ የ title ጽሁፎች እያሉ ወደ Civil 3D ብንወስድ Civil 3D አይቀበለውም ማለት ነው። ምክንያቱም እሱ የሚቀበለው only data ውን ብቻ ነው። እዚህ ጋር ጽሁፎች ካሉ አይቀበልም ማለት ነው። በዋናነት ማድረግ ያለብን ምንድን ነው? ይህንን የጽሁፉን part delete ማድረግ ነው ያለብን። ከዛ በኋላ ይህንን file save as ብለን save ማድረግ የፈለግንበት ቦታ ላይ፣ አሁን ይሄ እዚህ ጋር ነው፣ CSV comma delimited command save እናደርገዋለን ማለት ነው። ከ CSV ውጪ ወደ Civil 3D ብትጠሩት አይቀበልም። የትኛውም የእንትን ሶፍትዌሮች በአብዛኛው የሚቀበሉት CSV command ኡን ነው እና በ CSV save እናደርገዋለን ማለት ነው። የኔ አሁን CSV ስለሆነ ደግሜ CSV ብዬ save ማድረግ አይጠበቅብኝም። እዚሁ እንዳለ ደግሞ ይሄንን ክፍት ጥለን Civil 3D ላይ ሄደን ይሄንን open ብንለው አይቀበለውም ማለት ነው። አሁን ይሄኛው version ኑ ከፍ ያለ ስለሆነ እንጂ በብዛት Civil 3D እዚህ ጋር open ሆኖ ክፍት ሆኖ እያለ Civil 3D point ኦችን ስንጠራ አይቀበልም ነበር ከዚህ በፊት በነበሩ version ኖች ማለት ነው። እሺ፣ ቀጥለን ምንድን ነው የምናደርገው? አሁን አመጣን point ኦቹ እዚህ ጋር እያሳየን ነው። Preview ን እያየን ነው። Easting northing እያለ እየደረደረልን ነው ማለት ነው። ከነዚህ ውስጥ አሁን እኛ easting northing comma delimited የምትለዋ ላይ ስላለ ነው። በዋናነት እኛ የምንፈልገው ምንድን ነው? እዚህ ጋር ዝቅ እንልና pointing፣ easting፣ northing፣ elevation እና description አይደል? በዚህ ነው የምንፈልገው፣ ምክንያቱም እዛ ያለውን በዚህ ስለሆነ ማለት ነው። ይሄ point number አለው፣ easting፣ northing እና elevation አለው። እዚህ ጋር ደግሞ description አለው ማለት ነው። በዚህ መልኩ ይውሰድልን ማለት ነው። Okay፣ ገባልን። እዚህ ጋር እንደምናየው point number፣ easting፣ northing እያለ እዚህ ጋር ያሳየናል ማለት ነው የጠራነውን data። ከዚህ በኋላ ይህንን tool አልፈልገውም። እንደምታዩት point ኡ ገብቷል፣ ግን አይታይም ማለት ነው። ስለዚህ ምን ማድረግ አለብኝ? Z enter E enter zoom extent አደርገዋለሁ ማለት ነው። Okay፣ አሁን ሙሉ data ይመጣልኝ። ይሄ ነው የኔ ሙሉ data ማለት ነው። እንደምታዩት ይሄንን በራሱ ሰርቶታል ማለት ነው። ይሄ ነው መንገዴ። እሺ፣ አሁን point ኤን ጠራሁት። ከዚህ በኋላ ምንድን ነው ማድረግ ያለብኝ? ይሄ point ሙሉ ነው። ሙሉ point ኡ ነው እዚህ ጋር ዝርግፍ ብሎ የተቀመጠው። ስለዚህ እኔ ምን ማድረግ አለብኝ? በኋላ alignment ስሰራ horizontal alignment ኤን ሳስቀምጥ እዚህ ውስጥ መንካት የሌለብኝ ቦታ ብዙ ቦታዎች ስላሉ፣ መድረስ የሌለበት alignment ኡ መንካት የሌለበት ብዙ ቦታዎች ስላሉ፣ እንዲሁም ደግሞ ይሄ ሁሉ point data በኋላ ስራዬን የሚረብሸኝ አይነት ስለሆነ ምን አድርገዋለሁ ማለት ነው? Point ኦቹን group ላይ እየገባው group አደርጋቸዋለሁ ማለት ነው። የመጀመሪያ ስራ የሚሆነው እሱ ነው። Point ላይ እየገባው አዲስ point group እየፈጠርኩላቸው በየ group ኣቸው አስቀምጣቸዋለሁ ማለት ነው። ለስራዬም እንዲመቸኝ የመጀመሪያ ስራ የሚሆነው ምንድን ነው? ይህንን group ማድረግ ይሆናል ማለት ነው። እንዴት point ኦቹን group እናደርጋለን ወደሚለው ስንሄድ ወደ ቀጣዩ ሀሳብ እዚህ ጋር point group የሚላል። ምክንያቱም point ኦቹን ስላስገባን አሁን የራሱን point group ፈጥሮ ነው ያስገባልን all point ብሎ። ይሄ all point ኦች ያሉበት የመጀመሪያው Civil 3D default የፈጠረው group ነው ማለት ነው። በራሱ የፈጠረው group ነው። እኛ ግን የራሳችንን group እንፈልጋለን። እዚች point ላይ መጣ point group የምትለዋ ላይ መጥቼ right click new እለዋለሁ ማለት ነው። እሺ፣ የመጀመሪያው ምን ይሁን? No display ይሁን። ይሄኛው no display ይሁን ማለት ነው። እዚህ ጋር ምንም ነገር display እንዲሆን አልፈልግም፣ ምክንያቱም በኋላ ስለምጠቀሙ። ይሄንን እመጣና none እለዋለሁ point style ኤን፣ ይሄንን እመጣና none እለዋለሁ። ስለዚህ point style እና point label style ኤን እና default style ኤን እነዚህን ሁለቱንም ቀይራቸዋለሁ በ none ማለት ነው። ምንም አይነት ነገር display እንዲሆን አልፈለግም። ስለዚህ ምን ምን include ይሆንልኝ?
እዚህ ጋር መጥቼ include የሚለው ላይ ምን ምን include ይሁንልኝ ለሚለው ሁሉንም እያንዳንዱን የ point group አልፈልግም እለዋለሁ። ከዛ override ማድረግ አለብኝ ማለት ነው። ይሄ ነገር እንዲሰራ ምንና ምን ነው override ማድረገው? የቀየርኩት ምንድን ነው? Style ን እና point label style ን ነው የቀየርኩት። ስለዚህ እነዚህ ሁለቱን መጀመሪያ ከነበረው ላይ override አድርግልኝ ስለው ጠፋ። እንደምታዩት no display ሆነ ማለት ነው። አለ point ኡ እዚህ ጋር አለ፣ ወዴትም አልሄደም። እዚህ point ላይ ባደርግላችሁ ይሄ point ኡ አለ እዚህ ወይም no display የሚለው ላይ ራሱ ባመጣላችሁ point ኡ አለ፣ ግን display ብቻ ነው የማይሆነው፣ screen ላይ ብቻ ነው የማይነበበው ማለት ነው። የመጀመሪያውን group ፈጠርኩ። ቀጥሎስ ቀጥሎ የምፈጥራቸው group ኦች ወሳኝ ወሳኝ group ኦች ስለሆኑ አንዴ አብረን ወደ survey data ችን እንሄድና እዚች ጋር እቺ description የምትለዋ ላይ የመጨረሻዋ ላይ click እናደርግና data የምትለዋ ላይ ሄደን filter እንለውና filter ለማድረግ ያለውን ነገር እንለያለን ማለት ነው። ከነዚህ ውስጥ አሁን ለእኔ ወሳኝ ነው የምላቸው ነገሮች አሉ። ለምሳሌ edge of road left፣ edge of road right፣ building PLD የሚለው፣ ከዛ በኋላስ PCL ን አልፈልገውም። Center line ን ካወጣው በቂ ነው። PCL ንም አውጥቼ ያሳያችኋለሁ። CL ን እፈልገዋለሁ ማለት ነው። ስለዚህ እዚህ Civil 3D ላይ እንምጣና Civil 3D ላይ እንምጣና ይሄ አንዱን አጥፍቼው ነው፣ ሁለት ስለተከፈተ ነው። መጀመሪያ new የሚለው አለ፣ እዛ ላይ ሌላ ተጨማሪ ተከፍቶ ነው። እሺ አሁን point group ላይ ልመጣና እንደ ቅድሙ new እንላለን። ይሄኛው ግን የሚሆነው ምንድን ነው? Edge of road right አይደለ? በምን በምን ይታይልኝ? ይሄንን በ basic ቢሆን elevation እና description ይሆንልኝ በሚለው እንያዘውና ከዛ እንሄድና እዚህ ጋር የቴቱ ይካተት የሚለውን እዚች ጋር ምንድን ያልነው edge of road right አይደለ? ከዛ strike አደርገዋለሁ ማለት ነው። ምክንያቱም እያንዳንዱን edge of road right ያለውን እንዲመርጥልኝ እዚህ ጋር override ለውና እንደ ቅድሙ style እና point ኤ click አድርጌ ይሄኛው እንደዚህ ይመጣል ማለት ነው። ነገር ግን ይሄኛው እንደዚህ ሲሆን ይሄ በዚህ መልክ display እንዲሆን ካልፈለኩ ምን አደርጋለሁ? እዚች ጋር ይመጣና ይሄኛውን ወደ property ይገባለሁ ማለት ነው። Right click አድርጌ basic የሚለውን add copy ብዬ የ basic ን add copy ወስደውና እዚህ ጋር ምን እለዋለሁ ማለት ነው። ወይም ደግሞ እዚች basic ላይ መጣና copy current selection እለዋለሁ። የ basic copy ላይ my point style እለዋለሁ። ይሄ የራሴ point style ነው እለዋለሁ። Marker ኡ ጋር ልምጣና እኔ በ X ምልክት አልፈልግም፣ በዚህኛው ነው የምፈልገው። Display ው ላይ መጥቼ በቀይ ይሁን okay፣ በቀይ ይሁን እፈልገዋለሁ። ይሄንን okay እለዋለሁ ማለት ነው። የእኔ point style ሆነልኝ። ከዛስ እዚህ ጋር መጣና create current copy ብዬው ይሄኛውንም my label style እለዋለሁ። እዚህ ጀነራል የሚለው ላይ layout የሚለው ላይ መጣና point description ነው ያለኝ። Point description በምን ይሁን ይሄኛውን text ኡን መርጠውና ይሄን select አድርጌው እዚህ ጋር format ላይ መጣና font ኤ በምን ይሁን Arial ይሁንልኝ። Arial Black የምትለዋን መርጬ እዚች ጋር Arial Black የምትላለች bold አደርገዋለሁ። Full description ኑን ያሳየኛል። ከዛ color ኡ አለ። Color ኡ በምን display ይሁንልኝ? የዚህኛው color በ cyan display ይሁንልኝ ይለዋለሁ። Okay ይሄንን እሰጠዋለሁ ማለት ነው። ከዛ ይሄንን ነው እኔ የምፈልገው full description ኑ ይሁንልኝ። ካልሆነ ግን ይሄንን ወደ easting አረገውና easting ይሄ Arial ይሄ property ው ባለበት ይሁንና ይሄ easting ይሁንልኝ ብዬ ከዛ ደግሞ እዚች ጋር enter ልና Northing ንም አንድ ላይ እንዲያነብልኝ northing እለዋለሁ ማለት ነው። ከዛ በፊት ግን ይሄኛው በጣም ስለበዛ በሁለት ይበቃኛል። ይሄንን አስገባዋለሁ። ይሄም በሁለት ይሁንልኝ፣ ሁለት ይበቃኛል። እንደዚህ ካረኳቸው በኋላ color ኣቸው ምናቸው አንድ አይነት ስለሆነ okay ብዬ እወጣለሁ ማለት ነው። ይሄ ነው። ነገር ግን ይሄ text height ኡ በጣም ስለበዛ 1.3 ላርገውና ዝቅ ላርገው። እሺ፣ ይሄ point description ነው። ይሄ አሁን point number ኤን አልፈልግም። Point number ኤ display እንዲሆን አልፈልግም፣ አጠፋዋለሁ ማለት ነው። አሁን እዚህ ጋር እንደምታዩት point number ኡ ጠፍቷል ማለት ነው። Elevation ኑ አለ። Point description ኗን ቅድም እዚህ ጋር ይሄ ለ elevation እንሰጠዋለን። ነገር ግን ይሄ full description ይሁንልን። Full description ቅድም ባየነው ይሁንና ይሄ full description ይሁንልን። Description ኑ ብቻ ቢሆን ይሻለናል። ምክንያቱም እዚህ ጋር በ elevation ኑ ቦታ ስለሰራ ነው ማለት ነው። እሺ፣ አሁን elevation ኑ ላይ እንመጣለን። Elevation ኑን እንመጣና እኔ የምፈልገው easting እና northing ነው። ይህን format መጥቼ Arial black ይሁን እለዋለሁ። ሁሉንም Arial black እንጠቀማለን። የቅድሙን cyan አድርጌዋለሁ። ይሄንን ደግሞ green ላድርገው። ይሄንን green ላድርገው። Center ላይ ይሁንልኝ፣ bold ይሁንልኝ። Property ው ላይ እመጣና ሁለት በቂ ነው። ስለዚህ ይሄንን point elevation እሰጠዋለሁ ማለት ነው። ከዛ okay እለዋለሁ። አሁን ያለኝን ነገር ጨርሻለሁ። ይሄንን okay እለዋለሁ። ከዛ እዚህ ጋር መተን okay ብለን እናየዋለን ማለት ነው። ነገር ግን አንድ እዛው እያለ አስተካክዬ መውጣት የነበረብኝና ከወጣ በኋላ ያሳያችኋለሁ ያልኩኝ ይሄንን አሁን elevation ኑን በሁለቱም እንዲሆን ማድረግ እንችላለን። ለምሳሌ እንምጣ። አሁን እዚህ label style ኡ ላይ እንምጣና sorry edit የምትለዋን እንካትና my label ስላልነው አንዴ እዚህ ጋር እንምጣና layout ላይ እንምጣና ይሄኛው ምንድን ነው point description ሳይሆን elevation ላይ እንምጣና ይሄኛውን አንዴ mark እናድርገውና elevation የሚለውን easting እና northing ን እንዲያደርግልን ማድረግ እንችላለን ማለት ነው። እዚሁ እንዳለ ይሄኛው እንትኑን እንቀንሰዋለን። ይሄንን እናደርግና ከዛ እዚች ጋር መተን enter ስንለው ወደ ታች ያወርድልናል። ከዛ አሁን መተን ደግሞ ምን እንመርጣለን? Northing እንመርጣለን ማለት ነው። ይሄኛውን መተን 01 እንዲሆን እናደርገዋለን። Roundabout እንዳለ ሆኖ ከዛ ይሄ እንደዚህ ነው። Format ኡ ምንድነው? Arial black ነው ባለበት ነው። Okay ይሄ እንደዚህ ይሆናል ማለት ነው። አሁን easting ም northing ም እናገኛለን ማለት ነው። ከ edge of road right የምንፈልገው ይሄንን ነው። ይሄንን ነው እኛ የምንፈልገው። ስለዚህ አሁን edge of road right የሚለው ወጥቶልናል። Easting ኡ እና northing ኡ ወጥቶልናል ማለት ነው። ስለዚህ ሁለቱንም በአንድ ከሆነ የሰጠነው ገብተን check እናደርጋለን። ይሄኛውን edit፣ ይሄ ዞሮ ዞሮ የእናንተ ስራ ነው የሚሆነው ማለት ነው። ይሄ የእናንተ ስራ ነው የሚሆነው፣ ምክንያቱም እየገባችሁ ያላችሁን ነገር ማስተካከል ነው ማለት ነው። ለምሳሌ ይሄ አሁን property ው ላይ ከመምጣታችን በፊት elevation እንበለውና እዚህ text ኡ ላይ መተን አንደኛው easting ነው፣ አንደኛው northing ነው። Okay ይሄ ትክክል ነው። ስለዚህ text height ኣችን ላይ እንመጣና ለምሳሌ ይሄንን እኔ በጣም ይበዛብኛል ብዬ ካሰብኩ 0.9 ባረገው፣ 0.9 ባረገው እና text height ኤን ማለት ነው ከዛ point description መጣና 1.3 የነበረውን አንድ ባረገው እስኪ የሚፈጠረውን እናያለን ማለት ነው። Okay፣ ስለዚህ እንደዚህ ራቅ ራቅ ብለው ለመነበብ ምቹ ሆነው አንዱ አንዱ ላይ ሳይደራረብ እንደዚህ ስነ ስርዓት እናገኘዋለን ማለት ነው። ይሄ through error and trial የሚመጣ የማስተካከል ዘዴ ነው ማለት ነው። እሺ፣ አሁን edge of road right ን ከ point group ውስጥ አውጥተናል። ስለዚህ ቀጥሎ ምን እንላለን ማለት ነው? ይሄኛውን ደግሞ edge of road left እንለዋለን። እነዚህ አንዴ ስለፈጠርን ደጋግመን አንሰራም ማለት ነው። My point style እና እዚህ ጋር እንዳለ ደግሞ my label style። ስለዚህ እነዚህ በቃ በቋሚነት እዚህ ጋር እንዳሉ እንጠቀማቸዋለን ማለት ነው። አሁን እዚህ ጋር እንደ ቅድሙ all ሳይሆን with road description ነው የሚለው። ምክንያቱም እኔ በ description ነው መለየት የምፈልገው፣ በ elevation አይደለም፣ በ name በ matching name አይደለም፣ በ description ነው መቀየር የምፈልገው ቅድም እንዳልኳችሁ ማለት ነው። Edge of road left ቅድም እዛ እንዳሳየዋችሁ Excel ኡ ላይ እንዳሳየዋችሁ ማለት ነው። Override ማድረገው ምንድን ነው? Style ኡን እና label ኡን ማለት ነው። እንደምታዩት edge of road left ወጣ። አሁን ደግሞ ምን እናመጣለው? Center line እንፈልገዋለሁ አይደለ? Center line existing road ስለነበረ መጀመሪያ እንትኑ my point style ባለበት ይቀመጥ። Existing road ስለነበረ የ existing road ኡን center line እፈልገዋለሁ ማለት ነው። ምክንያቱም እሱን ተከትዬ ነው በኋላ alignment ኤን ማስቀመጥ የምፈልገው። እንደዚህ ሲሆን እዚህ ጋር center line አለ፣ እዚህ ጋር edge of road left አለ፣ edge of road right አለ ማለት ነው። እንደዚህ የሶስቱንም አንድ ላይ እናገኘዋለን ማለት ነው። ይሄ text height ኡ ይበጠብጠናል ብለን የምናስብ ከሆነ point style ኣችን ላይ ገብተን የሁሉንም መቀየር እንችላለን ማለት ነው። ለምሳሌ አንዱን ብቻ ልምረጥና property ብዬ የሁሉንም በአንድ ስለምንጠቀም እዚህ ጋር እንገባና edit current selection ብለነው point description ኑ ምንም አይልም። ይሄኛውን ግን text ኡን 0.9 የሚለውን 0.4 ባረገው እንደዚህ አነስ ይላል። 0.6 ላድርገው እና ይሄ okay ስለው እንደዚህ አነስ ብሎ የሁሉም እርስ በራሱ ሳይበጣበጥ እናገኘዋለን ማለት ነው። አሁን ምን ምንን point group create አድርጌያለሁ? Center line ኤ፣ edge of road ኤን እና edge of road ኤን to the left እና to the right ሰርቻለሁ ማለት ነው። አሁን ደግሞ building ኦችን በየመንገዱ ዳር ያሉትን building ኦቹን ማስቀመጥ አለብኝ ማለት ነው። እዚህ ጋር point code ኤን በደንብ መሳሳት የለብኝም። ይሄ በጣም case sensitive ስለሆነ ማለት ነው። BLD ነው የሚለው። ከዛ እመጣና እዚህ ጋር BLD እለዋለሁ። Include ማድረገው ማን ነው? BLD ነው። ስለዚህ BLD እና ሁሉንም እንዲመርጥልኝ strike አደርገዋለሁ። Override ማድረገው ማንን ነው? የ point ኦቹን style እና label ኦቹን ነው። ስለዚህ okay ስል building ኦቹ ይወጣሉ ማለት ነው። አሁን እነዚህ building ኦች ናቸው። ይሄ መንገዱ ነው። ከመንገዱ ጋር አንድ ላይ ያሉ ተያይዞ ያሉ building ኦች ናቸው ማለት ነው። እነዚህ ዳርና ዳር ያሉ building ኦች ናቸው።